ደስ የሚል ድንቅ ድንቅ መጽሐፍ ነው። ያው የቤተ ክርስቲያናችን ስርዓት ቀኖና ዘምሪው ምን ያስፈልገዋል ምናምን ብላኝ ብዙ ነገር ነግሬያት ነበረ። ምንድን ነው የላከችልኝ?
መሰደዴ ለበጎ ነው፣ እግዚአብሔር ስራ።
ሰላም ሰላም፣ ውድ ያለላችሁ ቤተሰቦቼ እንደምን ቆያችሁ? እንደምን ሰነበታችሁ? እኔ በጣም ሰላም ነኝ። ያለው እግዚአብሔር ስም የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ ዘማሪ ትንሳኤ ድንቁ እባላለሁኝ። Share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። በዚህ ቻናል የተለያዩ መንፈሳዊ ድራማዎች፣ ስነ ጽሁፎችና መዝሙሮችን የሰዎችንም ታሪክ የምለቅበት ቻናል ነው እና share፣ subscribe በማድረግ ቤተሰብ እንድትሆኑ እንድትተባበሩ በትህትና ጠይቃለሁኝ። እና ጠፍቻለሁ አይደለም፣ እንደዚህ ከቪዲዮ መስራት ቆይቻለሁ በጣም ማለት ነው። መዝሙሮች ዝም ብዬ የለቀቅኩኝ ነበረ፣ ቪዲዮዎችም ዝማሬዎች እንትን ያልኩኝ ነበር። እስካሁን የጠፋሁት ደግሞ ያ ካለው ጊዜያዊ አንጻር ነው እና አልጠፋሁም አለሁ ለማለትም ያክል ነው። እንግዲህ አዲስ ዓመት እየመጣ ነው። በአዲስ ዓመት አዲስ ነገር ይዘን እንመጣለን። የእናንተም ሀሳብ አስተያየት በመቀበል እኛም ወደ እናንተ እንመጣለን ብለን አስበናል። ከእግዚአብሔር ጋር መንፈሳዊ ነገሮችን ይዘን እንመጣለን። ዛሬ ግን ይዤላችሁ የመጣሁት እንግዲህ ብዙዎቻችሁ በሚዲያ ስታዩኝ በጣም ትደሰታላችሁ። በህይወቴ ባሳለፍኩት ነገር ሁሌ የምናገረው ነገር ነው። የእናንተ ብርታት ለእኔ ትልቅ ሞራል ነው። አይዞሽ በርቺ፣ ጠንክሪ ስትሉኝ እኔ በቃ ብርታት ይሰማኛል። ከአንቺ ብዙ ነገር ተምሬያለሁ፣ ከአንቺ ብዙ ነገር አግኝቻለሁ የምትሉኝ ብዙዎች ናቸው። እና ደግሞ ጭራሽ ደግሞ ያንቺን ህይወት አይቼ መጣሁ ያለችኝ እህቴ ያለች ሰሞኑ አስተዋወቃችኋለሁ። በቃ የኔን ቪዲዮ እሸቱ ጋይታ በቃ ለካ ህይወት እንደዚህ ነው፣ እንደዚህ መኖር ይቻላል እንዴ ብላ ቆርጣ የእግዚአብሔርን ድንቅ ስራ ለመመስከር የመጣች እህቴ ያለች በቅርቡ አስተዋወቃችኋለሁኝ፣ ይዣት ቀርባለሁ። በተቻለኝ እኔ ከኔ ይልቅ እንዳውም የእሷ ድንቅ ታሪክ በትልቅ ሚዲያዎች ብትቀርቢ ብዬ አናግሪያታለሁ። ግን እኔ ለማግኘት ብዙ ልጆች ከመጡ በኋላ ከአረብ ሀገር መጥተው ያገኙኝ እህቶች አሉ። መዝሙሩም ሰርተው ተመልሰው የሄዱ እህቶች አሉ። ያ ምንድን ነው ታሪኬ ደስ ስለሚላቸው በምለቃቸው ነገሮች እንደሚማሩ ደስ እንደሚሰኙ ስለሚነግሩኝ ዛሬ ደግሞ እኔ ይዤላቸው የመጣሁት ደግሞ በጣም ደስ የሚል ነገር ማለት ብርታት እንዲሆነኝ ሞራል እንዲሆነኝ እና ደግሞ እሸቱ ጋር ስዘምር አይተውኝ ምን ልርዳሽ፣ ምን ልተባበርሽ ያሉኝ እህቶች ወንድሞች ያሉ። የሚገርማቸው ነገር ኢትዮጵያ ውስጥ ያለ ሰው ራሱ በጣም ብዙ ሰው ደውሎ በርችልኝ፣ ጠንክሪ፣ እንዳንቺ አይነት ሰው ያስፈልገናል ያሉኝ ሰዎች አሉ። እና እኔ ጠንካራ አይደለሁም እንግዲህ ሁሌም በጸሎት አስቡኝ እላለሁኝ። ወለተ ኢየሱስ ብላችሁ በጸሎታችሁ አስቡኝ፣ ደካማ እህታችሁ እንዳልወድቅ በጸሎታችሁ አስቡኝ። እና አንዲት እህቴ አንዲት ብቻ አይደለም ብዙ ስጦታ ነው ያመጣልኝ። እና ከብዙ ስጦታዎች ድንቅ ስጦታው ደግሞ አሳያችኋለሁ። ብዙ ስጦታ ተልኮልኛል። በመጀመሪያ ግን አንዲት ከስልኩ ጋር የሚያያዝ ነገር ስላለ እንደዚህ ስቀርጽ ብዙ ጊዜ የሌላ ሰው ድምፅ ይገባል፣ በጣም ይረብሻል አይደለ? እሺ ያለ ምናምን ማለት ነው። እና እንዳሁን ተቸግሬ አዲስ እየሰጥቶኝ ነበረ፣ ተበላሸብኝ እና መልሼ ሌላ ሰው ደግሞ ድምፁን ሰምቶ በጣም ነው የሚረብሸው የምትቀርጩ ነገር እና በምንድን ነው የምትሰሪው ምናምን ሲሉኝ በሞባይል ነው ቀጥታ direct ነው የምቀርጸው mic ምናምን የለኝም ብዬ ነግሬያቸው እና አንዱ ወንድሜ ደግሞ ከሱዳን ከደቡብ ሱዳን ሲመጣ ይዞልኝ የመጣ ስጦታ አለ። እሱን እንዴት እንደሆነ እንሞክረዋለን። ስጦታው አንደኛው ስጦታ ይሄ ነው። ወንድሜ መጥመቀ ገብርኤል ጥምቀተ ገብርኤል ነው የሚባለው ስሙ። ይገርማችሁ ደስ ደስ የሚለው ክርስትና ስም ነው እና ይሄን mic በስጦታ መልክ ይዞልኝ መጥተዋል። ሌሎች ስጦታዎች ከማሳየቴ በፊት ይሄን check እናድርገው። ያው ሌላ ስልክ ስለሌለኝ ነው። ይሄ የተወሰው ስልክ ነው እና ስልክ አጋጣሚ screen ኑ ፈሶብኝ ነው። Screen ኑ ስለፈሰሰ እና በባለቤቴ ስልክ ነው የምጠቀመው። አሁን check እንዳላደርግበት በራሱ ነው check ማድረግ ያለብኝ እና ይሄን ስጦታ mic ይዞልኝ መጣ ወንድሜ፣ እግዚአብሔር ይስጥልኝ እና በወጣ ይተካ ደግሞ መጥቶ እዚህ ስራ ጀምረዋል። አንድ ቀን ደግሞ ስራ ቦታው ሄጄ ጎበኝለታለሁ። እግዚአብሔር አምላክ ያክብርልኝ እላለሁ መጥመቀ ገብርኤል። እና ይህን mic እንሞክረዋለን ማለት ነው። እዚህ ጋር እንደዚህ ሌላ ድምፅ እንዳይገባ ይጠቅማል። አዲስ ሰጥቶኝ ከዛ አጋጣሚ ተበላሸብኝ። አሁን ደግሞ ይሄ ያው በርቀት መቅረጽ አይቻልም፣ መንገድ ላይ ምናምን ግን ልቀርጽበት አልችልም። እንደዚህ ቤት ውስጥ ልቀርጽበት እንጂ እሱም check እናደርገዋለን ማለት ነው። እርግጠኛ ነኝ ቪዲዮ እንደማያቋርጥብኝ እርግጠኛ ነኝ። Check ላድርገውና በዚሁ ሌሎቹን እሰራበታለሁ ማለት ነው። እንግዲህ ይሰራል ብዬ አስባለሁኝ። ድጋሚ እንዳያስቀርጸኝ እንጂ ይሰራል ብዬ አስባለሁ። ደግሞ የሚገርማችሁ ነገር ጠንካራ ነው፣ ረጅም ነው። ያው ለዛሬ ነው፣ ሌላ ቀን አታዩትም በነገራችን ላይ ማለት ነው። ዛሬ ስጦታ ስለሆነ እንድታዩልኝ ነው እንጂ ሌላ ቀን ያው ስቀርጽ አታዩትም። በውስጥ ነው የሚደረገው። ብዙ ሚዲያዎች ላይ ያው በ mic ነው የሚጠቀሙት፣ ግን የተለያየ አይነት mic አለ። ያው እኔ ይሄንን አዲስ የሰጠኝ እንደዚህ አይነት ነበር። ምን አይነት mic ላምጣልሽ ሲለኝ ያለውን ፎቶውን ልኬለት ነው ይሄን ያመጣልኝ። እግዚአብሔር ይስጥልኝ ወንድሜ። ቀጣዩ ስጦታ ምንድን ነው? በጣም ደስ የሚል የሚደገፍ ሁላችንም ብንሰጣጥ ብዬ ማስበው ሁል ጊዜ ማለት ነው። ትልቅ ነገር ለትውልድ የሚተላለፍ ነገር ነው። እህቴ ወለተ ሕይወት ከቤሩት በትዕዛዝ አሰርታ የመጣልኝን ስጦታ ነው ማሳያችሁ ማለት ነው። እንግዲህ ማይኩን ከተበላሸ በጣም ነው የምናደደው፣ ቪዲዮን ድጋሚ ካስቀረጸኝ ማለት ነው። እና ትልቁ ስጦታዬ ምንድን ነው? እኔም እንደው ስጦታው ከማሳየቴ በፊት ምንድን ነው የምላችሁ ነገር ቢኖር ለሁሉም ሰው እንደዚህ አይነት ገንዘብ አይደለም፣ ልብስ አይደለም፣ ሌሎች ሌሎች ጌጣጌጦች አይደሉም። ትልቁ ለልጅ ለትውልድ የምናስተላልፈው ነገር ቢኖር ምንድን ነው? መጽሐፍት ነው። መጽሐፍ በቃ ሁላችንም ልንገዛው ይገባል፣ ልንገዛ ይገባል። ጸሐፊዎች ለፍተው ደክመው ይጽፉና እኛ ግን አንገዛም። በቃ የሚያሳዝነው ነገር ደግሞ ብሩ በጣም ትንሽ ነው። እኔ አሁን መጽሐፍቶች አሉኝ። በተቻለን አቅም የተቻለንን እያደረግን መጽሐፍ እንገዛለን። እናነባዋለን ወይ ራሳችን እናውቃለን። ግን ትልቁ ነገር ለትውልድ እኛ ባናነብ ራሱ ለትውልድ መጽሐፍት ገዝተን ብንሰጥ፣ ለሰዎች ገዝተን ብንሰጥ መልካም ነው። አንድ ሰው በጣም ማንበብ ይፈልግና እንትን ማለት ማይችል ሰው አለ፣ መግዛት ማይችል ሰው አለ። ገንዘባቸው ትንሽ ናቸው፣ በጣም ብራቸው በጣም ትንሽ ነው፣ ግን ሰው የሚገዛው ሰው የለም። እና ለምሳሌ ይሄ አሁን እንደውም እንትኖ ራሱ እንዴት ደስ እንደሚል ይሄኛው መጽሐፍ አንቀጸ አሚን ይላል፣ የእምነት በር ወይም የእምነት በር። እና አሁን ይሄ ብሩ ስንት መሰላችሁ? 120 ብር ነው። 120 ብር እንግዲህ በጣም ትንሽ ነው በዚህ ዘመን ማለት ነው። በጣም ትንሽ ነው። በቅርብ የተገዛ መጽሐፍ ነው። ጊዮርጊስ ቤተክርስቲያን ነው የሚሸጠው አብዛኛው ጊዜ እኛ የምንገዛው እዛ ነው። በየቀኑ በየቀኑ ነው አዳዲስ መጽሐፍ ማለት ነው። እና ባለቤቴ በጣም በዚሁ አጋጣሚ ሳላደንቀው ሳላመሰግነው አላልፍም። በቃ ለጸሐፊዎችም ለትውልድም ለሚያነብም ሰውም ገዝቶ ይሰጣል። እና ደግሞም አንባቢ ጸሐፊያን ራሱ ደስተኛ ይሆናሉ። ሰው ጽፎ የጻፈውን መጽሐፍ አንድን ሰው ማዕድ አዘጋጅቶ የሚበላው ሰው ከሌለ በጣም ነው የሚያዝነው አይደል? ድግስ ተዘጋጅቶ የሚበላው ከሌለ በጣም ነው ሰውን የሚያዝነው ማለት ነው። እና የወለዱት ሲስሙለት፣ የደገሱት ሲበሉለት እና የጻፉትም ሲያነቡለት ቢባል ጥሩ ነው። እና መጽሐፍ ገዝተን ራሳችን ማንበብ ባንችል ገዝተን ለሰው እንስጥ። እና የኔ መጽሐፍ ደግሞ የተሰጠኝ ስጦታ ደግሞ ምን መሰላችሁ? በጣም ደስ የሚል የሚገርማችሁ ነገር ያልነበረኝም ይኖረኛል ብዬ የማስቤም አላውቅም ነበር። ግን እህቴ እንዴት አስበው እንደሆነ አላውቅም። በጣም ነው ደስ ያለኝ። እና ቪዲዮ ከላከችልኝ በነገራችን ላይ ቆይተዋል። እንትን ላይ ነው በጾም ላይ የላከችልኝ። ጾም ላይ ደግሞ ቪዲዮ ብዙም አልሰራሁም። እና ምንድነው መጽሐፉ ፍትሐ ነገሥት ነው። ፍትሐ ነገሥት ንባቡና ትርጓሜው ይላል፣ ግዕዝና አማርኛ ማለት ነው። እና ይሄ በጣም ደስ የሚል ድንቅ ድንቅ መጽሐፍ ነው። ያው የቤተ ክርስቲያናችን ስርዓት፣ ቀኖና፣ ዶግማዋን እያንዳንዱ ነገር የተጻፉትን እዚህ ያሉ ስለ ዲያቆናት፣ ጳጳሳት፣ ቀሳውስት፣ ስለ ቅዱስ ቁርባን፣ ስለ ስርዓተ ጋብቻ፣ ስለ ሁሉም ነገር እዚህ ላይ የተደነገገ ነው። እና እንደው በጣም በጣም ነው የማመሰግነው። በጣም ደስ ብሎኛል። ሳላመሰግንሽ አላልፍም ብዬ ነው። እናም ደግሞ በዚህ በቃ ምናምን አይደለም፣ በብዙ ነገር በሞራል ደውላችሁ በርቺ ጠንክሪ ያላችሁኝ ያላችሁ፣ በገንዘባችሁ ምትረዱኝ ያላችሁ፣ በብዙ መንገድ ምትረዱኝ እህቶቼ ወንድሞቼ አላችሁ። እግዚአብሔር አምላክ በወሰዳችሁበት ይሙላላችሁ። እግዚአብሔር አምላክ ያክብርልኝ እላለሁኝ።
እና ይሄን ይመስላል። ይሄን መጽሐፍ እንግዲህ ጨርሼ እንዳነበው እግዚአብሔር አምላክ ይርዳኝ። ጨርሼ ባላነበው ራሱ የሆነ ነገር ስለ ቤተክርስቲያናችን ስርዓት ብፈልግ እዚህ መጽሐፍ ውስጥ አገኘዋለሁ ማለት ነው። እንደው ጨርሼ ባላነበው መጽሐፍ ጨርሰን ማንበብ ግዴታ፣ ይሄ ግን ሕግ ስለሆነ፣ የቤተክርስቲያናችን ሕግ ስርዓት ስለሆነ እዚህ ውስጥ ገብቼ የፈለግኩትን ነገር ማውጣት እችላለሁ ማለት ነው። አንድም ደግሞ ዘማሪም ስለሆንኩኝ ነው መሰለኝ፣ ግጥምና ዜማም ስለምጽፍ ማንበብ እንደሚያስፈልገኝ አስባ ነው መሰለኝ። በጣም ነው የማመሰግነው ወለተ ሕይወት፣ ባለሽበት ሰላምሽን ይብዛ፣ እግዚአብሔር ይስጥልኝ። በጣም ነው ምወድሽ እና ማከብርሽ። ሌሎቻችሁም እንደዛው ሁላችሁም ተከታዮች በሙሉ እውነት በሌላ ቻናል ራሱ comment ከሰጠውኝ ምን ያክል ለእኔ ብርታት እንደምትሰጡኝ አውቃለሁኝ። እና ቀጣዩ ደግሞ ምንድን ነው? በጣም ደግሞ የሚገርም ውድ እቃ ነው። ኢትዮጵያ ውስጥ የለም፣ ስንፈልግ አጣን፣ original ኡ የለም፣ ፈልጌ አጥቼ እና አንዲት እህቴ በጣም የሚያስፈልግሽ ነገር ምንድን ነው እስኪ ንገሪኝ አለችኝ። እና ብዙ ነገር ያስፈልገኛል፣ ግን በጣም ከሚያስፈልጉኝ ነገሮች አንድ ነገር ነው። እና ደግሞ ስለ ክራር ብዙዎቻችሁ ጠይቃችሁኛል። ክራር እንዴት ልማር፣ እንዴት ልወቅ ያላችሁኝ ያላችሁ፣ በዚሁ አጋጣሚ ይሄን እቃ ገዝቶ የላከልኝ መምህሬ፣ እዚህ የሚያስተምረኝ የነበረው አሁን ደግሞ ዱባይ ያለው መምህር መላኩ በጣም ነው የማመሰግነው። እሱ የክራር መምህር ነው። ዱባይ ያላችሁ እዛ መማር ትችላላችሁ ይመስለኛል። እንደሚያስተምር እርግጠኛ ነኝ። አላስፈቀድኩትም። እንግዲህ ያለ ፍቃድ ከነገርኩኝ ደግሞ ይቅርታ መልዬ። እና በጣም የምወደው የማከብረው ወንድሜ መምህሬ፣ እኔ እንጃ ቃላት የለኝም። የሚገርማችሁ ነገር መዝሙር ያስመረቅኩኝ ቀን ማለት ነው። መዝሙር ሲዲ አስመርቄ ያው ያኔ ከእናንተ አልተዋወቅም፣ ብዙ ሰው አላቅም። አዲስዬና አብነት ብቻ ነበሩ ያኔ በዘማሪያን ደረጃ ወይም ደግሞ በሌላ በሚዲያ ደረጃ የማውቀውም ሰው አልነበረም። እሱ ግን ክራር ስላስተማረኝ፣ እንደተቸገርኩኝ ስላየ፣ ያሳለፍኩትን history ስለሚያውቅ እና መጥቶ በክራር አጅቦኝ ሄዶ ምሳ ሳይበላ ምን ሳይል ሄዶ ሁሌም በቃ እሱም ከአይምሮ አይወጣም። እና መልዬ ባለህበት ቦታ ሰላምህን ይብዛ፣ ደግሞም በጣም መልካም ቦታ እንዳለህ ተነግሮኛል። እግዚአብሔር አምላክ ከዚህም በላይ ሰላምህን ያብዛልኝ። በህይወቴ ውስጥ መልካም ከሰሩልኝ ሰዎች አንዱ አንተ ነህ እና አሁንም ደግሞ በእህቴ አማካኝነት አንድ ዕቃ ገዝቶ ልኮልኛል። እህቴ ደግሞ እሸቱ ጋር ስዘምር በክራር ስዘምር አይታኝ እና ክራር እንዴት ነው መማረው? በምን አይነት መልኩ ነው የምትማሪው? በምን አይነት መልኩ ነው የምትዘምሪው? ምን ያስፈልገዋል? ምናምን ብላኝ ብዙ ነገር ነግሬያት ነበረ። ምንድን ነው የላከችልኝ? Octave ነው። Octave ማለት ደግሞ የበገና፣ የክራር እና የመሰንቆ የሁሉም ነገር የሚጠቅም እቃ ነው። በጣም ምርጥ እቃ ነው። እንግዲህ በጣም ነው የማመሰግነው። ይሄን የላከችልኝ ደግሞ ወለተ ስላሴ ከዱባይ ነው። ወለተ ስላሴ በጣም ነው የማመሰግነው። በጣም ደስ ብሎኛል። ይኸው ደርሶኛል፣ መልእክትሽ ደርሶኛል። እንግዲህ እኔም አልከፈትኩትም። የሚገርማችሁ ነገር አልከፍተውም። ቪዲዮ ሰርቼ ነው የምከፍተው መልክላት ብዬ አልከፈትኩትም። ይኸውና እና octave ገዝታ ልካልኛለች። በጣም ነው የማመሰግነው። በጣም ደስ ብሎኛል። እኔም ደግሞ እንዳገለግል ሳገለግል አይተሽ ደግሞ ደስ እንደሚልሽ በጣም እርግጠኛ ነኝ። ይሄ በመድረክ octave ያው bass እንደማለት ነው። አንድ ጎበዝ ለምሳሌ አብነት ተሾመ እንደውም ማታ ሳምሶን ነጋሽ ጋር ሲያጅብ አይታችሁታል። መዝሙሩን ሲያስመርቅ በ bass ና በክራር ነበረ ሲጫወት የነበረው፣ ሲደረድር የነበረው እና bass ነው። ይህ እንደ bass ነው። ይሄ ያው እኔ የ bass ብቃት የለኝም፣ ክራር መደርደር ብቻ ነው እና ለሱ የምንጠቀምበት ነው። እና ይሄን ልካልኛለች እህቴ፣ በጣም ነው የማመሰግነው። ይሄን ይመስላል። አሁንም ድጋፋችሁ ሞራላችሁ አይለየኝ እህቶቼ፣ ወንድሞቼ፣ በጣም ነው የማመሰግነው። እኔ እንጃ እኔ ቃላት የለኝም። የ YouTuber ተከታዮቼ ማለት ለእኔ በቃ እህት ወንድሞቼ ማለት ነው። በተለይ አረብ ሀገር የሚኖሩ እህቶቼ ብዙ የሚማሩ ብዙ የሚያስተምሩኝ አሉ። ብዙ ታሪካቸው የሚያካፍሉኝ አሉ። ታሪካቸው ሰምቼ ራሱ የሚያስለቅሰኝ አሉ። እንዳውም የጠፋችሁብኝ አላችሁ። በዚሁ አጋጣሚ እኔ ስልኬ ስለተሰበረ save ጠፍቶብኝ የጻፋችሁት መልእክት ጠፍቶብኝ የጠፋሁባችሁ አላችሁ እና አትጥፉ፣ ጎራ በሉ፣ በቴሌግራም ሰላም በሉኝ። ስልኬን ተሰብሮ አሁን የምጠቀመው የባለቤቴ ስልክ ስለሆነ እና save ይጠፋል። አዲስ ስገባ ደግሞ በአዲስ መልክ ነው የሚመጣልኝ። ስለዚህ ለዛ ነው በየጊዜው ስልክ login log out ብዬ ስለምገባ በጣም መቸገራለሁኝ እና የጠፋሁባችሁ እንዳለሁኝ አውቃለሁ። አትጥፉ። በጣም ብዙ ችግራችሁ ያላችሁበት ሁኔታ ነግራችሁኝ፣ ጸልይልኝ፣ ሱባኤ አስይዥልኝ፣ ብዙ ነገር ያላችሁኝ እህቶች ያላችሁ ግን አጣኋችሁ። Save ስላላደረኳችሁ ማለት ቀጥታ እንደመጣልኝ መልእክት ስለምናወራ save ካላደረኩት ድጋሚ ስገባ አላገኘውም እና አውሩኝ። እግዚአብሔር አምላክ ባላችሁበት ሰላማችሁ ይብዛ። የተቸገራችሁ ብዙ መከራ ውስጥ ያላችሁ እህቶቼ እናንተ እግዚአብሔር አምላክ ይድረስላችሁ። ባላችሁበት ሰላማችሁ ይብዛ። ስራ ያጣችሁ አላችሁ፣ ስራ አጥቼ ቁጭ ብያለሁ ጸልይልኝ ያላችሁኝ ያላችሁ እግዚአብሔር አምላክ እንግዲህ በሰው ሀገር ያለ ስራ መቀመጥ ብዙ ነገር ያሳያል፣ የሰው እጅም ያሳያል። ሰው ሀገር ሆኖ ሰው በዚህ ቤተሰብ እየጠበቀን ልጆች እያለን ብዙ ነገር እያለ ግን ተቸግረን ስራ አጥተን የምንቀመጥ እህቶች አለን እና እግዚአብሔር አምላክ መልካም ስራ ይስጣችሁ፣ ለቤተሰቦቻችሁ ለራሳችሁም ሰርታችሁ እንድትለወጡ የእግዚአብሔር አምላክ መልካም ፍቃዱ ይሁን እና እኔ አንዳንዶቻችሁ ጠፍቼባችሁ በዛው ዝም ያላችሁኝ ያላችሁ እና በቴሌግራም ድጋሚ ሰላም በሉኝ። ቴሌግራሜን ወይም ደግሞ ዋትሳፕ በቃ በአጋጣሚ ሁሉም ገብቼ ከአጋጣሚ ካገኘው አገኘው፣ ካላገኘው ግን በዛው እጠፋለሁ። ምክንያቱም ስልካችሁ ስለሌለኝ ወዲያው save ስለማላደርገው ማለት ነው። እና እያወራን ስለጠፋብኝ ያኛው ቀፎዬ እና ለዛ ነው። እና አሁንም ብርታታችሁ ሞራላችሁ አይለየኝ። ለእኔ ሁልጊዜ በጸሎት የምታስቡኝ በርቺ ብላችሁ ሞራል የምትሰጡኝ እህቶቼ ወንድሞቼ ሁላችሁም እግዚአብሔር አምላክ ያክብርልኝ። አሁንም ብርታታችሁ ሞራላችሁ አይለየኝ። እናንተ ስትረዱኝ፣ እናንተ ስታበረቱኝ፣ እኔም ደግሞ ወደፊት እላለሁ እጠነክራለሁኝ። መልካም ጊዜ። በአዲስ ቪዲዮ እስከምንገናኝ ቸር ያቆየን።